ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቱዴይ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱ መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል ዶክተር ቴድሮስ አድሃኖም ኮሮና ቫይረስ በ2 ዓመታት ውስጥ ሊጠፋ ይችላል አሉ። በትግራይ ክልል የመራጮች ምዝገባ ተጀመረ። ካሊፎርኒያ የሰደድ እሳቱን ለማጥፋት የአውስትራሊያን እርዳታ ጠየቀች። በጁባ በደረሰው የአውሮፕላን አደጋ የበርካታ ሰዎች ሕይወት አልፏል። እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው ወደ እናንተ ደርሳለሁ። አብረን እንቆይ። በቅድሚያም ኮሮና ቫይረስ በ2 ዓመታት ውስጥ ሊጠፋ ይችላል፣ ዶክተር ቴድሮስ አድሃኖም። የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም የኮሮና ቫይረስ ወረርሽኝ በ2 ዓመት ጊዜ ውስጥ ሊጠፋ እንደሚችል ገለጹ። ትላንት በስዊዘርላንድ ጄኔቫ ባደረጉት ንግግር ዳይሬክተሩ Spanish flu በጎርጎሮሲያኑ 1918 በተከሰተበት ወቅት ለመጥፋት የወሰደበት ጊዜ 2 ዓመት ነበር ብለዋል። ዳይሬክተሩ አክለውም ዓለም አሁን ከደረሰችበት የቴክኖሎጂ መራቀቅና ከፍተኛ ምርምሮች አንጻር የኮሮና ቫይረስ ወረርሽኝ ከ2 ዓመታት ባነሰ ጊዜ ውስጥ ሊጠፋ እንደሚችል ገልጸዋል። በሌላ በኩል ደግሞ አሁን ባለው ከፍተኛ የሰዎች ማህበራዊ ትስስር ምክንያት የቫይረሱ ስርጭት ከፍተኛ ሊሆንም ይችላል ብለዋል ዶክተር ቴድሮስ። ነገር ግን የሰው ልጅ የደረሰበት የቴክኖሎጂ ርቀት ቫይረሱን ለማስቆም የሚረዳ እውቀት በቶሎ እንዲያዳብር ይረዳዋል ካሉ በኋላ አሁንም ቢሆንም ግን ብሔራዊ አንድነትና ዓለም አቀፍ ትብብር ላይ ከፍተኛ አጽንኦት ሰጥተው አልፈዋል። የ1918ቱ Spanish flu ቢያንስ 50 ሚሊዮን ሰዎችን የገደለ ሲሆን ከኮቪድ-19 ጋር በተያያዘ ሕይወታቸውን ያጡ ሰዎችን ቁጥር 800 ሺህ ነው። በአጠቃላይ ደግሞ 22.7 ሚሊዮን ሰዎች በቫይረሱ መያዛቸው ተረጋግጧል። ዶክተር ቴድሮስ በመግለጫቸው ላይ የግል መከላከያ መሳሪያዎች ወይም PPE ስርጭት በተመለከተ ሙስና እየተስተዋለ እንደሆነ ለቀረበላቸውም ጥያቄ መልስ ሲሰጡ ጉዳዩን ወንጀል ነው በማለት ገልጸውታል። ማንኛውም አይነት ሙስና ተቀባይነት የለውም ብለዋል። ነገር ግን ከ PPE ጋር የተያያዘ ሙስና ለእኔ በግሌ እንደ ነፍስ ማጥፋት ነው የምቆጥረው። ምክንያቱም የጤና ባለሙያዎቹ PPE የማያገኙ ከሆነ ሕይወታቸው አደጋ ላይ እየጣለ ነው። በተጨማሪም የሚያገለግሏቸው ሰዎችን ሕይወትም ነው ስጋት ውስጥ የምንከተው ብለዋል። በትግራይ ክልል የመራጮች ምዝገባ ተጀመረ። ምዝገባው ለአንድ ሳምንት ይዘልቃል። በትግራይ ምርጫ የመራጮች ምዝገባ ዛሬ ተጀምሯል። ለአንድ ሳምንት በሚቆየው የመራጮች ምዝገባ እስከ 3 ሚሊዮን የሚደርሱ ድምፅ ሰጪዎች ይመዘገባሉ ተብሎ እንደሚጠበቅ የትግራይ ምርጫ ኮሚሽን አስታውቋል። በትግራይ ለሚካሄደው ምርጫ የመራጮች ምዝገባ ዛሬ ተጀምሯል። በአንድ ሳምንት የሚቆየው የመራጮች ምዝገባ እስከ 3 ሚሊዮን የሚደርሱ ድምፅ ሰጪዎች ይመዘገባሉ ተብሎ እንደሚጠበቅ የትግራይ ምርጫ ኮሚሽን አስታውቋል። በሌላ በኩል በክልሉ ምርጫ ለሚሳተፉ አምስት የፖለቲካ ድርጅቶች 15 ሚሊዮን ብር በጀት መመደቡን የትግራይ ክልላዊ መንግስት ገልጿል። ካሊፎርኒያ የሰደድ እሳቱን ለማጥፋት የአውስትራሊያን እርዳታ ጠየቀች። የአሜሪካዋ ካሊፎርኒያ ግዛት ራስ ምታት የሆነባትን ሰደድ እሳት ለመዋጋት 12,000 የሚደርሱ የእሳት አደጋ ሰራተኞችን ብታሰማራም እስካሁን እሳቱ በቁጥጥር ስር አልዋለም። ይልቁንም የስድስት ሰዎችን ሕይወት ቀጥፏል። እሳቱ ጫካዎችንና ቤቶችን እያወደመ እንደሆነ የገለጹት የካሊፎርኒያ ግዛት አስተዳዳሪው ጋቪን ኒውሰም አደጋውን መቆጣጠር ከብዶናል ብለዋል። ከተለያዩ የአሜሪካ ክፍሎች እርዳታ እየመጣ እንደሆነም ገልጸዋል። አክለውም አውስትራሊያና ካናዳም ድጋፍ እንዲያደርጉ ጥሪያቸውን አቅርበዋል። እዚህም እዚያም እየተከሰቱ የሚገኙት 560 የሰደድ እሳቶች ግዛቲቱ ከዚህ ቀደም ካስተናገደቻቸው መካከል ይህ መጠኑ ሰፊ መሆኑ ተገልጿል። በካሊፎርኒያ ያለው ከፍተኛው ሙቀት የሰደድ እሳቱን እያባባሰ መሆኑ ተነግሯል። አርብ ዕለት የድንገተኛ አደጋ ክፍል ኃላፊዎች እንደገለጹት በአንዳንድ አካባቢዎች የእሳቱ መጠን በእጥፍ እየጨመረ ሲሆን በዚህም ምክንያት 175 ሺህ ነዋሪዎች ቤታቸውን ጥለው ለመሸሽ ተገደዋል። የአደጋ ጊዜ ሰራተኞችን ጨምሮ እስካሁን በሰደድ እሳት 43 ሰዎች ጉዳት የደረሰባቸው ሲሆን የአደጋ ጊዜ ሰራተኞችን ጨምሮ እስካሁን በሰደድ እሳቱ 43 ሰዎች ጉዳት የደረሰባቸው ሲሆን በመቶዎች የሚቆጠሩ ግንባታዎች ደግሞ እንዳልነበሩ ሆነው ወድመዋል። በተጨማሪም በሺዎች የሚቆጠሩ ህንፃዎች አደጋ ላይ ናቸው። እሳቱ የተከሰተባቸው አካባቢዎች ተፈጥሯዊ አቀማመጥ ምቹ አለመሆኑ ደግሞ የማጥፋትና የመከላከል ስራውን በእጅጉ ፈታኝ አድርጎታል። በተጨማሪም በአካባቢው ያለው ከፍተኛ ነፋስ ነገሮችን ከባድ አድርጎባቸዋል። እሳቱን ለመቆጣጠር እስካሁን በርካታ የእሳት አደጋ ሰራተኞች፣ መኪናዎችና አውሮፕላኖች ወደ አካባቢው የተንቀሳቀሱ ሲሆን እንደ ኦሪጎን፣ ኒው ሜክሲኮና ቴክሳስ ያሉ ግዛቶችም ድጋፋቸውን እያደረጉ ይገኛሉ። የካሊፎርኒያው ገዢ ባስተላለፉት የእርዳታ ጥሪ ላይ በዓለማችን ቁጥር አንድ የሰደድ እሳት ተከላካይ ሰራተኞች ያሏት አውስትራሊያ ድጋፍ ታደርግልን ሲሉ ተማጽነዋል። ከዚህ በተጨማሪ የግዛቲቱ ነዋሪዎችም የአየሩ ደህንነት እስካሁን ስላልተረጋገጠ ከቤታችሁ ባትወጡ ይሻላችኋል እየተባሉ ነው። በእንቅርት ላይ ጆሮ ደግፍ እንዲሉ ግዛቲቱ የኤሌክትሪክ ኃይል ችግርም አጋጥሟታል። በካሊፎርኒያ በሚነሳው ተደጋጋሚ እሳት እስካሁን በርካቶች ሕይወታቸውን አጥተዋል። ከ2 ዓመት በፊት በተከሰተው የሰደድ እሳት ቢያንስ 25 ሰዎችን መሞታቸው የሚታወስ ነው። ባሳለፍነው ዓመት ጥቅምት ላይ ደግሞ በሺዎች የሚቆጠሩ የሎስ አንጀለስ ነዋሪዎች መኖሪያቸውን ጥለው እንዲወጡ ማስጠንቀቂያ ተሰጥቷቸው ነበር። በጁባ በደረሰ የአውሮፕላን አደጋ የበርካታ ሰዎች ሕይወት አልፏል። የአደጋው መንስኤ በተመለከተ እስካሁን በውል የታወቀ ነገርም የለም። ከደቡብ ሱዳን ጁባ ተነስቶ ሲበር የነበረው የጭነት አውሮፕላን በመከስከሱ ምክንያት የበርካታ ሰዎች ሕይወት ማለፉን የተለያዩ የሀገሪቱ ሚዲያዎች ዘግበዋል። ዘገባውን ቀድሞ ያወጣው አይሬዲዮ ጣቢያ አውሮፕላኑ ሳውዝ ዌስት የተሰኘ አየር መንገድ ንብረት ነው። ዘገባውን ቀድሞ ያወጣው አይሬዲዮ ጣቢያ አውሮፕላኑ ሳውዝ ዌስት የተሰኘ የአየር መንገድ ንብረት ነው ተብሏል። የሟቾች ቁጥር ለጊዜው አለመታወቁንም ነው የዘገበው። በአደጋው የበርካታ ሰዎች ሕይወት ማለፉን የዓይን እማኞች አረጋግጠውልኛል ያለው ኒያማይል የተሰኘ ሚዲያ በበኩሉ አውሮፕላኑ ወደ ሰሜናዊ ባህር ኤልጋዝል ዋና ከተማ አዊል ለመብረር ከጁባ ከተነሳ ጥቂት ደቂቃዎች በኋላ መከስከሱን ዘግቧል። ዛሬ ጠዋት በጁባ የአውሮፕላን መከስከስ አደጋ አጋጥሟል። አውሮፕላኑ የሳውዝ ዌስት አየር መንገድ ነው። አየር መንገዱ አሮጌ አውሮፕላኖችን እንደሚጠቀም ታውቃለህ። ለዚህም ነው አደጋው የደረሰው። ትክክለኛው ቁጥር ባይታወቅም እንኳን በርካታ ሰዎች ሞተዋል ሲሉም ነው አንድ በስፍራ የነበሩ የዓይን እማኝ ለኒያማይል የተናገሩት። አንድ ሰው ብቻ መትረፉንም ገልጿል። የአደጋውን መንስኤ በተመለከተ ግን እስካሁን በውል የታወቀ ነገር የለም። ውድ የኢትዮ ቱዴይ ቤተሰቦች፣ የሰዓቱን መረጃ በዚህ አበቃሁ። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ ጋር።